ባለብዙ ታሪክ ኩታበር ወረዳ። ኢትዮጵያዊነት ኩራት፣ ዝና፣ ክብር ሲሆን በዚህ ውስጥም በታሪኳ ኩታበር ተጠቃሽ ናት። ኢትዮጵያ ስትነሳ አማራነት፣ አማራ ሲነሳ ወሎዬነት፣ ወሎዬነት ሲጠራ ኩታበር መጠራቷ የማይቀር እውነታ ነው። በአማራ ክልል በደቡብ ወሎ ክፍለ ሀገር የምትገኝ ወረዳ ስትሆን የከተማዋን አመሰራረት የተቆረቆረችው በ1937 ዓመተ ምህረት በወቅቱ የአካባቢው ገዥ በነበሩት በአቶ ብርሃነ ስላሴና በደጃዝማች በላይ አሊ አማካኝነት እንደተቆረቆረች የከተማዋ የዕድሜ ባለጸጎች ይናገራሉ። ኩታበር የቀድሞ ስሟ መታሎ በር ሲሆን ይህ ስያሜ የተሰጣት በአካባቢው መታሎ ተብሎ የሚጠራ ወንዝ በመኖሩ ከወንዙ ስም የተወሰደ ነው ይላሉ። የአሁን ስያሜዋን ያገኘችበት ምክንያት የአገር ሽማግሌዎች ሲናገሩ የደጃዝማች በላይ አሊ ዘመድ የሆኑት ሴት እርሳቸውን ለመጠየቅ ወደ መታሎ በር መጥተው እንደነበረና አካባቢው ንፋሳማ በመሆኑ የተነሳ የለበሱትን ኩታ የንፋሱ ኃይል እያውለበለበ ሲወስድባቸው ሲሆን ኩታዬን የአገር ንፋስ ሊቀማኝ ነው ብለው በመቀለዳቸው በዚህ አጋጣሚ ከሴትዮዋ ኩታ ጋር በማያያዝ ኩታበር ወንዝ ተብሎ ይጠራል። ኩታበር የወረዳዋም የቦታ አሰፋፈር በ1759 እስከ 3455 ሜትር ከባህር ወለል በላይ ከፍታ ሲኖረው በ72344 ሄክታር መሬት ላይ ይገኛል። የመሬቷም አቀማመጥ ሁኔታ 23% ተራራማ፣ 17% ሜዳማ፣ 15% ወጣ ገባ፣ 45% በሌሎች የሚሸፈን ሲሆን የአየር ንብረቱ 4% ቆላ፣ 42% ደጋ፣ 54% ወይና ደጋ የአየር ንብረት አለው። የአፈሯም አይነት እንደምን ነው ቢሉ 39% ጥቁር፣ 9% ቀይ፣ 40% ቡናማ፣ 14% ግራጫ ሲሆን የሙቀት መጠኗም ዝቅተኛ 10 ዲግሪ ሴንቲግሬድ፣ ከፍተኛ 20 ዲግሪ ሴንቲግሬድ፣ አማካኝ 22 ዲግሪ ሴንቲግሬድ ነው። አማካኝ የዝናብ መጠኗ ከ500 እስከ 995 ሚሊ ሊትር ሲሆን በአጠቃላይ ወረዳዋ ከደሴ በ17 ኪሎ ሜትር ርቀት ላይ የምትገኝ ሲሆን በሰሜን አምባሰል ወረዳ፣ በደቡብ ደሴ ዙሪያ፣ በምስራቅ ተውለደሬ፣ በምዕራብ ተንታ ወረዳዎች ያዋስኗታል። ይቺ እንቁ የሆነችው ወረዳችንም ከ23 ቀበሌዎቿ መካከልም 11 የሚሆኑት ቀበሌዎቿ በርካታ ለቱሪስት መስህብነት የበቁ ታሪካዊ ቦታዎች ይገኙባታል። በእነዚህም መካከል በ08 ቀበሌ በአስጃቦ ንፋሳት ኢየሱስ ቤተክርስቲያን ነው። ይህም ቤተክርስቲያን ከከተማዋ በስተሰሜን በ25 ኪሎ ሜትር ርቀት ላይ ያለ ሲሆን በአጼ ልብነ ድንግል ዘመነ መንግስት እንደተመሰረተ ይነገርለታል። ምንም እንኳን በግራኝ መሐመድ ቤተክርስቲያኑ ቢቃጠልም ታቦቱ ግን በግምት ለ80 ዓመታት ያክል በስደት የኖረ ሲሆን በአጼ ዮሐንስ ዘመነ መንግስት ወደ ቦታው ተመልሷል። የቦታው መስህብነትም በአራቱም ማዕዘን ጥርብ መስቀለኛ ገደል ሲሆን ልክ ግማደ መስቀሉ እንዳረፈበት ግሸን ደብረ ከርቤ አንድ በር ያለው ሲሆን ከአንድ ሰው በስተቀር ማሳለፍ አይችልም። ይህም እጅግ ታዋቂ ያደርገዋል። በተለይ አባቶች ጋን በጠጠር ይደገፋል እንደሚሉት ከ3 ሜትር በላይ እርዝመት ያላቸው የበሩ ቋሚ ድንጋዮች በትንሽ ጠጠር ተደግፈው መቆማቸው ልዩ ያደርገዋል። ይብለጥ ደግሞ እድሜ ጠገብ ብዙ አይነት ዛፎቹ መለኮታዊ እሳት እንደተላበሱ ቅዱስ አባት አርጅተው ነጭ ረዛዝም ጢም ሽበት ማውጣታቸው ቦታውን አስፈሪና ልዩ መስህብ እንዲሆን አድርገውታል። እድሜ ጠገብነቱ የተነሳ በሰው ጥበቃ የማይደረግለት ሲሆን።